ምስጋና ለዓለማቱ ፈጣሪ አላህ ሱብሓነሁ ወተዓላ የተገባ ይሁን። አሁንም እንላለን አልሐምዱሊላህ ሱመ አልሐምዱሊላህ። እንግዲህ የሰው ልጆች ታላላቅ ክስተቶችን በታሪክ ምዕራፎቻቸው ላይ አስቀምጠዋል። በሰው ልጆች ታሪክ ውስጥ ወሳኝ የሚባለው ክስተት በሚገርም ሁኔታ በዚህ ወር ላይ የተከሰተ ነው። ወደኋላ መለስ ብለን ስናየው ይህ ወር ረቢዑል አወል በታሪክ ድርሳናቶቻችን ላይ በተለይ በሙስሊሞች ታላቅ የሆነ ክስተት መሆኑን ዑለማዎች ዘግበው አስቀምጠውልናል። ወከዛሊክ ደግሞ በሀገራችንም አኳያ ስናይ ታላላቅ ዑለማዎች ለነቢያችን ዓለይሂ ሰላቱ ወሰላም ያላቸውን ፍቅር ከዚህ ወር ጋር ባያያዘ መልኩ አስቀምጠዋል ማለት ነው። በተለይ ስለ ነቢያችን ፍቅር ጸሐፊው ከሆኑት ዑለማዎቻችን መካከል እንግዲህ በባህር የሚገኘው ፍቅር ብዙ ኩቱቦች ቢኖሩትም ወላኪን ግን በጭልፋ የተገለጸውና አንዱ እናወሳለን። ይህም ሼኽ አሕመድ ሼኽ ሲራጅ ይባላሉ። ሙከረሙ የሚባለውን የግጥም መድብላቸውን ላቅ አድርገን እንመለከታለን ማለት ነው። ሌሎችም በዚህ የታወቁ ታላላቅ ዑለማዎች ቢኖሩ ነው። ይህ ረቢዑል አወል እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም በዚህ ወር ላይ እንደተወለዱ ሙስሊሞች ያውቃሉ። ከዚህ ጋር በተያያዘ ደግሞ ነቢያችን በሚወለዱበት ጊዜ ወደኛ አቆጣጠር ስናመጣው ያ ወቅት ሚያዝያ ላይ እንደነበር ዑለማዎቻችን ያውሳሉ ማለት ነው። በተለይ አሼክ ሁሰይን የሚባሉት ወይም ባሆች ተብለው የሚጠሩት ታላቅ ዓሊም ተውዲሑል መራም በሚባለው ዓለምን ጉድ ባስባለው ለመጀመሪያ ጊዜ በዓለም ላይ የተንቢሁል አናም ሸርህ ባዘጋጁት ዓሊም ኪታባቸው ላይ ሚያዝያ እንደነበር ይጠቅሳሉ። እና ስለዚህ ወር እንግዲህ ላቅ አድርገን ስንመለከት በሰው ልጆች ታሪክ ምዕራፍ ላይ ሊዘገብ የሚገባው ከመሆኑ አኳያ ይህም ደግሞ ነቢያችን የተወለዱበት ወር ለመሆኑ ታላቅ የሆነ እንግዲህ የታሪክ ትውስታ ይገባዋል እንላለን። ምን ይላሉ እሳቸው በግጥም መድብላቸው ላይ? يا شهرا موسوما بربيع الأول فاق كل الشهر شرفك الأجل أفرحت قلوبا لأبناء الأزل جئتنا بالهنا وبلوغ الأمل إذ ولد فيك نبينا الأكمل فلك علينا عهد وزمام ብለው ገጥመዋል ማለት ነው። ምን ማለት ነው? ግጥሙን እንግዲህ ሙሉ በአማርኛ ሳላበላሸው ውበቱን ጽንሰ ሀሳቡን ጠቅሳለሁ። አንተ ረቢዑል አወል ተብለህ የምትጠራው ወር ይላሉ። አንተ ወር ከሁሉም ወሮች እኮ በአጠቃላይ ክብርህ ላይ የላቀ ነው በጊዜያት ውስጥ አሉ ማለት ነው። እና ይህ ወር እንግዲህ አላህን ለሚገዙ ነቢያችን ለተከተሉ ሰዎች በአጠቃላይ እንደሚያስደስት ወሩና በዚህ ክስተት ላይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም መወለዳቸው የተሟላ ስብዕና ያላቸው ነቢይ መወለዳቸው መሆኑን ይጠቅሳሉ ማለት ነው። በዚህም ደግሞ ወሩ ሲመጣ እንግዲህ ደስታ አብሮ ይዞ እንደሚመጣ እንዲሁም ደግሞ የሰው ልጆች እንግዲህ የተሟላ ፍላጎት የተጠናቀቀበት ምዕራፍ መሆኑን ወሩ ጋር አያይዞ የነቢያችንን አወላለድ አውስተውልናል ማለት ነው። ይህ እንግዲህ ካላቸው ፍቅር ይህንን ክስተት በፍቅር ከነቢያችን ዓለይሂ ሰላቱ ወሰላም ጋር አያይዘው ሙሒብ መሆናቸው ጋር ተደማምሮ እንግዲህ ትልቅ የሆነ ሰዎችን እንግዲህ ሙሒቦችን የሚያንቀሳቅስ የግጥም መድብል እንደሆነ እናውቃለን። ከዚህ ጋር በተያያዘ ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ በሰው ልጆች ታሪክ ላይ ታላቅ የስብዕና ጥግ የደረሱ ከመሆናቸው አኳያ በዚህ የታሪክ ምዕራፍ ውስጥ ይህ ወር ትልቅ ሌሊትን እንደያዘ በተለይ ደግሞ ለሰው ልጆች ከጨለማ ወደ ብርሃን የተሸጋገሩበት እንዲሁም የዓለማቱ ኃያሉ ፈጣሪ አላህ ሱብሓነሁ ወተዓላ ከሰው ልጆች ሁሉ መርጦ እንግዲህ የሰው ልጅ ከጨለማ ወደ ብርሃን በእሳቸው አማካኝነት የመራበት ይህ ሁሉ ክስተት ከዛች ሌሊት የጀመረች ከመሆኗ ጋር የሚጠቁም አንዳንድ ወሳኝ ነገሮችን እናያለን ማለት ነው። እንግዲህ በዚህ ወር ላይ ቀደም ብለው ካሉት የታሪክ ድርሳናቶቻችን ላይ በተለይ ደግሞ አልኢማሙ አልበይሐቂ ከዘገቡት ደላኢሉ ንቡዋ በሚባለው ኪታባቸው ላይ፣ ይህም ደግሞ ሚን ጠሪቅ ኢብን ኢስሐቅ ነው የዘገቡት። ወከዛሊክ አቡ ኑዓይም የሚባሉት ማለት ነው ደላኢሉ ንቡዋ አላቸው እሳቸውም። ወከዛሊክ አልኢማሙ ጠበሪ ሚን ዑለማእ ሰለፍ ፊ ታሪክ ልኡመም ወልሙሉክ ኪታባቸው ላይ፣ ታሪክ ልኡመም ወልሙሉክ ኪታባቸው ላይ፣ ወከዛሊክ ኢብኑ ዓሳኪር የሚባሉት ታላቅ ዓሊም ታሪኩ ዲመሽቅ ላይ እንዳወሱት፣ ከእሳቸውም ውጭ ያሉ ሌሎች ዑለማዎች ሁሉ በአጠቃላይ እንደተናገሩት የነቢያችን ዓለይሂ ሰላቱ ወሰላም አወላለድ ክስተት ለዓለም ጉድ የሚያስብልና በታሪክ ምዕራፍ ላይ የተዘገበ፣ ይህም ደግሞ ሊዘከር ሊወሳ የሚገባው የታሪክ ክስተት መሆኑን እናውሳለን ማለት ነው። ከዚህ ረቢዑል አወል ጋር በተያያዘ ይህ ሁሉ በሙስሊሞች ዘንድ የሚወሳ ሊሆን ይገባል እና በነቢያችን ዓለይሂ ሰላቱ ወሰላም ሲወለዱ ታላቅ ክስተት ተከስቶ ነበር። በተለይ ይህንን ክስተት ከዘገቡት ዑለማዎቻችን እንዲሁም ደግሞ ለየት አድርገው ከጻፉ ዑለማዎች መካከል ብዙ ኩቱቦች ተጽፈዋል። አንዱን ማንሳት እንችላለን። ጀነል ጀነተይን ፊ ሸረፊ ለይለተይን የሚባለውን ሁለቱን ሌሊቶች ክስተቱን ላቅ ያለ መሆኑን በደንብ አጠናክረው የጻፉ ዑለማዎቻችን ይገኛሉ። ከዛ ላይ የተወሰኑትን ሀሳቦች እንመለከታለን ማለት ነው። በተለይ አጠርና መጠን አድርጌ ሀሳቡን ለማቅረብ ሞክራለሁ። ይህን ክስተት እንግዲህ እንደነገርኳችሁ አልኢማሙል በይሐቂ የዘገቡት ነው። እዛ እንዲሁም ደግሞ አሁን በጠቀስኩላችሁ ኪታብ ላይ የተወሳ ነው። በዚህ ኪታብ ላይ ነቢያችን ዓለይሂ ሰላቱ ወሰላም አወላልዳቸው ብርሃናማ በሆነ ተአምር እንደተወለዱ ይጠቁማል ማለት ነው። እንግዲህ ክስተቱን የጠቆሙን የዘገቡልን ፋጢማ የሚባሉት ናቸው፣ የአብዱላህ ልጅ። እሳቸው ደግሞ እናታችን አሚና የነቢያችን ዓለይሂ ሰላቱ ወሰላም እናት ማለት ነው። ነቢያችንን በሚወልዱበት ክስተት ላይ የነበሩ የተገኙ ከመሆናቸው ጋር የጠቀሱልን ነገር እናነሳለን ማለት ነው። ምን አሉ? ፈለማ ወለደት፣ እንግዲህ አሚና እናታችን አሚና ነቢያችን የወለዱ ጊዜ አለ የወለዱ ጊዜ ኸረጀ ሚንሃ ኑሩን ከሳቸው ብርሃን ወጣ ይላሉ። አዳአ አልበይተ አለዚ ነሕኑ ፊሂ ያለንበትን ቤት በአጠቃላይ ብርሃን በሚያንቦገቡት መልኩ እንግዲህ ከሳቸው ብርሃን ወጣ ይሉናል ማለት ነው። የምመለከቱ ሁሉ በአጠቃላይ ምንድነው አሉ ብርሃን እንጂ ሌላ ነገር አልተመለከትኩም ይላሉ ማለት ነው። ግን ይህን ውል ክስተት ደግሞ ሲገልጹልን ኢነሃ ወለደትሁ ለይላ በሌሊቱ ላይ ነው የወለደችው የተወለዱት ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ዘግበውልናል ማለት ነው። ቀጥሎም ደግሞ ይህን ክስተት ሲናገሩ ኢኒ ለአንዙሩ ኢለ ኑጁሚ ተድኑ ኮከቦች በአጠቃላይ ቀረብ ብለው ወደ እኔ ተመልክቻለሁ ኮከቦች ሲቀርቡ አሉ። ምን ብዬ እስከምጠረጥር እኔ ላይ ይወድቃል ብዬ እስከምጠረጥር ድረስ ብለው እንግዲህ በብርሃን መልኩ በተአምር እንደተወለዱ የሚጠቅስ ክስተት ተዘግቧል ማለት ነው። በጣም የሚገርመው ደግሞ ከዚህ ውጭ ያለ አንድ ክስተት ላንሳ። ነቢያችን ዓለይሂ ሰላቱ ወሰላም በሚወለዱበት ጊዜ እንግዲህ ይህን ክስተት የዘገቡልን ዑለማዎቻችን ናቸው። በታሪክ ምዕራፍ ላይ አስቀምጠውታል። አንድ ግለሰብ አለ። ይህንን ያወራው ዑስማን ኢብኑል ሑረይት ይባላል። ይህ ግለሰብ እንግዲህ የተናገረው ምንድን ነው? ጣዖት ነበራቸው በዘመኑና እንግዲህ የሰው ልጆች ከጨለማ ወደ ብርሃን የተሸጋገሩበት ሌሊት ይህ ሌሊት መሆኑን እነሱ ራሱ ባልካዱ መልኩ ተዘግቧል። ሙስሊሞች ዘግቦታል። ካኑ ዒንደ ሶነሚን ጣዖት ዘንድ ነበሩ። ለሁም እነሱ የሚያመልኩት የሆነው የእነሱ ጣዖት ዘንድ ነበሩ አለ። ሌሊት ላይ ማለት ከጓደኞቹ ጋር ተሰብስበው ነው። ቀድ ኢጅተመዑ ዐለይሂ የውመን አንድ ቀን በዛ ጣዖት ዙሪያ ተሰባስበው ነበር። ወቀድ ኢተኸዙ ዛሊከ ልየውመ ዒዳ ፊ ኩሊ ሰነቲን ዩዐዚሙነሁ ወየንሐሩነ ዒንደሁ ልጁዙረ። በዚህ ክስተት ላይ ምን ያደርጉ ነበረ? ያንን ሌሊት እንግዲህ ያንን ቀን እንደ ዒድ አድርገው ይዘውት ነበረ። ጣዖት እያመለኩ ማለት ነው። በእያንዳንዱ ዓመታት ላይ ደግሞ ይህንን ቀን ያወድሱት ነበረ። ከምንም ጋር ሳይያዝ ማለት ነው፣ ከጣዖት አምልኮ ጋር በተያያዘ መልኩ። ወየንሐሩነ እንዲሁም ደግሞ ያርዱ ነበር እዛ ጣዖት ዘንድ ግመሎችን። ወየእኩሉነ ወየሽረቡነ አልኸምረ ይበላሉ፣ ኸምርንም ይጠጣሉ ማለት ነው። እንዲሁም ጣዖቱ ጋር አብረው እያለ ምን አዩት ማለት ነው? ጣዖቱን መክቡበን ዐላ ወጅሂሂ ፈአንከሩ ዛሊክ ይላል። ጣዖቱን ተመለከቱት ምን ሆኖ በአፉ ፊት ለፊቱ ተደፍቶ ማለት ነው። ከዛ በኋላ ይህ እንግዲህ ጣዖት ፊት ለፊት በሚደፋበት ጊዜ መለሱት ይላል። ፈለም የልበስ አን እንቀለበ እንቅላበን ዐኒፈን ብዙም አልቆየም፣ ወዲያውኑ ተገልብጦ የከፋ አወዳደቅ ተገልብጦ ሲወድቅ ማለት ነው። ከዛ በኋላ ፈአኸዙሁ ጣዖቱን ቀና አድርገው አስቀመጡትና ወረዱሁ ኢላ ሓሊህ ወደ ነበረው ቦታ መለሱ ማለት ነው። ፈንቀለበ ሳሊሰተ ያኒ ሶስተኛ ጊዜ መልሶ ተገለበጠ። ይህን ያዩ ጊዜ ከዛ ኢግተሙ ለሁ ይላል፣ ተጨነቁ ማለት ነው። አጠር አድርጌ ነው የምገልጸው። ከዛ ዑስማን ኢብኑ ልሑረይት የሚባለው በዚህ የጣዖት ክስተት ላይ ነበርና ما له قد أكثر التنكيس ምንድን ነው መገለባበጥ በዛ ሳይ ጣዖት አለና ከዛ ምን ብሎ ወሰነ? إن هذا لأمر حدث ለተከሰተ ክስተት ነው ይሄማ እንደዚህ የሆነው አለ። وذلك في الليلة التي ولد فيها رسول الله صلى الله عليه وسلم ይህም ደግሞ ሌሊት ነቢያችን عليه الصلاة والسلام የተወለዱበት ሌሊት ነበር ይላል ማለት ነው። እንግዲህ ታላቅ ክስተት ነው የተዘገበው ማለት ነው። وكذلك ደግሞ إيوان كسرى የኪስራ የሚባለው ወይም ደግሞ አንዳንዶቹ ዑለማዎች እንደሚቀሩት بفتح الكاف ከስራ የሚባለው ማለት ነው። የእሳት አምላኪዎች ነበሩና የፋርስ ንጉሶች ነበሩ። በዛ ዘመን ላይ እንግዲህ ምን ነበራቸው? ቤተ መንግስት ነበራቸው እና ቤተ መንግስት ላይ ምን ነበረው? ባልኮኒ ነበረው፣ ሰገነት ነበረው። እና እነሱ ሹርፋዎቹ ወይም ከላይ በጌጥ የሚቀመጡት ማለት ነው ባልኮኒዎቹ ላይ በአጠቃላይ እነሱ ምን ሆኑ ነው የሚለው ተንቀጠቀጡ ይላል ማለት ነው። ተንቀጠቀጡ ይላል። ይህም ክስተት ደግሞ የተከሰተው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በተወለዱበት ሌሊት ላይ መሆኑን ነው። ወከዛሊክ ደግሞ ሌሎች ዑለማዎች እንደገለጹት እሳቱ ብዙ ዓመት ሲመለክ የነበረ እሳት እንደጠፋም ይገልጹልናል ማለት ነው። ይህም ደግሞ የነቢያችንን ታሪክ በሚያወሱበት ኩቱቦቻቸው ላይ አስቀምጠውታል ማለት ነው።
نبينا الهادي خير الخليقة مبين الهدى محي الغواية أفضل مرسل بخير ملة رئيس الأعظم عروس الجنة مشرق الوجنة أنفه قويم مكرم عليك السلام.